መንፈስ ቅዱስ አሐዱ አምላክ አሜን። ያለፈው ዘመን ይበቃናል። እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? አሜን። በፍቅሩ የሰበሰበን፣ በመግቦቱ ያልተለየን፣ በጥበቃው የጠበቀን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ለእርሱ ይሁን። ውስጥን የሚነካ ጥሩ ዝማሬ በተሻለ ጸጋ ዘማሪ ክብሩም ዘምሯል። ፍቅር ነህ ለዘላለም። ፍቅር የሆነው ክርስቶስ ከቸርነቱ የተነሳ እዚያ ያደረሰን እንጂ እንደ ኃጢአታችን፣ እንደ በደላችን፣ እንደ ስራችን ቢሆን ኖሮ እዚህ ባልደረስን ነበር። ዘማሪ ዘማሪ የሚያስብለው ወቅቱን የዋጀ ዝማሬ ሲያቀርብ ነው። እንዲህ አይነት ዘማሪያንን እግዚአብሔር ያበርክትልን። ይሄን ቃል እስኪ ሁላችሁም በሉ፣ ያለፈው ዘመን ይበቃናል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ነው። ሊቀ ሐዋርያት ቅዱስ ጴጥሮስ ኬፋ ተብሎ ይጠራ የነበረ፣ ስምዖን ይባል የነበረ ቅዱስ ጴጥሮስ ከዓሣ አጥማጅነት የሰውን ልጅ በእግዚአብሔር ቃል መረብነት ያጠምድ ዘንድ የተመረጠ፣ የሲኦል ደጆች ሊያነዋውጿት አይችሉም። በምድር ያሰርከው በሰማይ የታሰረ ይሁን፣ በምድር የፈታኸው በሰማይ የተፈታ ይሁን የሚል ስልጣነ ክህነት የተሰጠው በ67 ዓመተ ምህረት በቄሳር ዘመን ቁልቁል የተሰቀለው ቅዱስ ጴጥሮስ ይህንን እንዲህ ብሎ ጻፈ። ያለፈው ዘመን ይበቃናል ከማለቱ በፊት የአሕዛብን ፍላጎት የፈጸምንበት፣ በስካር፣ በመዳራት፣ በዘፈን፣ ጣዖት በማምለክ ያሳለፍንበት ዘመን ይበቃናል አለ። ይብቃን። ትላንትና ብዙ በደሎችን ሰርተናል። ብዙ ኃጢአቶችን ሰርተናል። እግዚአብሔርን አሳዝነናል። ሰውነታችንን አርክሰናል። ይበቃናል። አዲሱን ዘመን በፍቅር እንቀበለው። አዲሱን ዘመን በንስሐ እንቀበለው። አዲሱን ዘመን በመታረቅ እንቀበለው። የራቅን ቀርበን፣ የወሰድን መልሰን፣ የበደልን ክሰን ልንቀበለው ይገባል። የተጣላን ታርቀን ልንቀበለው ይገባል። አዲስ ዓመት ሁሌ አዲስ ነው። ነቢየ እግዚአብሔር ቅዱስ ዳዊት ሲናገር እንዲህ አለ፣ በቸርነት ዓመትን ታቀዳጃለህ፣ ምድረ በዳዎችም ስብን ይጠግባሉ አለ። በምን አለ? በቸርነት፣ በእግዚአብሔር ቸርነት ነው የምንደርሰው። ተኝቶ ለመነሳት፣ ወጥቶ ለመግባት፣ ታሞ ለመዳን፣ ጎርሶ ለመዋጥ ማን መፍቀድ አለበት? እግዚአብሔር መፍቀድ አለበት። በፊት እኮ እንኳን ደረሳችሁ ይባል ነበር በሬዲዮ። አድራሻ ያስፈልጋል። ያለ እግዚአብሔር መድረስ አይቻልም ወዳጄ። ስለዚህ አዲሱን ዓመት ለመቀበል ያለፈውን ዘመን መተው ያስፈልጋል። በኃጢአት ያሳለፍንበትን ዘመን ልንተው ያስፈልጋል። ስንት ጊዜ ዘፍነናል? እስቲ ራሳችሁን ጠይቁ። የእኛ ሞባይል ይዘምራል፣ እኛ ግን መዝሙሩን አንችልም። አስረሽ ምቺው በዝቷል፣ ጭፈራው በዝቷል፣ ኮንሰርቱ በዝቷል። በምክንያት በምክንያት መጨፈርን እንወዳለን። ጣዖት አብዝተን ጣዖት ላይ ተጣብቀን ያለ ነው። ጣዖት ሲባል በቁሙ የቅርጽ ያለው የተሰራ ድንጋይ አይደለም። ኳስ ጣዖት አልሆነብንም ወይ? ስለ አርሰናል አናለቅስም ወይ? ስለ ሮናልዶ አናለቅስም ወይ? ጠዋት ስንነሳ ፌስቡክ ነው የምንከፍተው ወይስ ውዳሴ ማርያም? ማታ የመጨረሻ አልጋችን ላይ ስንሆን ሰላም ያዋልከኝ አምላክ ሰላም አሳድረኝ ነው የምንለው። ስልካችንን እያየን ነው እንቅልፋችን የሚመጣው። መጀመሪያችንም ስልክ መጨረሻችንም ስልክ ሆነ እኮ። የኮምፒውተር ልጆች ሆነናል። የቲክቶክ ልጆች ሆነናል። የ game ልጆች ሆነናል። የቴክኖሎጂ ልጆች ሆነናል። የእግዚአብሔር ልጅነትን ትተናል። የድንግል ማርያም ልጅነትን ትተናል። ውዳሴ ማርያም እየጮህን አይደለም። ውዳሴ አምላክ እየጸለይን አይደለም። ሰይፈ ሥላሴ ሊጦን ኪዳን እያደረስን አይደለም። ርቀናል። እኔ ይሄ ሁሉ ሰው ለእኔ በጣም ሺ ነው። ምክንያቱም በምክንያት ዋዜማ ላይ ነን ያለነው። አቤት ጾም ሲገባ አቤት ጾም ሲወጣ ሲገባ አላስገባ ሲወጣ አላስወጣ ያልን እኮ እኛ ነን። በተለይ የማንጾም ሰዎች። ብዙ ሰው አሁን መጠጥ ቤት ነው ያለው። ሰማዕቱን አቅርብልኝ ይላል። ሰማዕቱን ስጠኝ። ግን መሐመድ ቢራ ሲባል ሰምታችኋል? ቢላል ቢራ ሲባል ሰምታችኋል? አንዋር ቢራ ሲባል ሰምታችኋል? ሙስሊሞች ራሳቸውን አስከበሩ። እኛ ግን ሰማዕቱን ቅዱስ ጊዮርጊስ ቢራን ስጠን እንላለን። በጭፈራ እናከብራለን። ዘፋኝ እኛ እኮ ነን። ጨፋሪው እኛ እኮ ነን። ኮንሰርት የሚያዘጋጁት እኛን ተማምነው እኮ ነው። በጾም ስጋ ቤት የሚከፍቱት እኛን ተማምነው እኮ ነው። መጠጥ ቤት መጠጥ የሚያመጡት እኛን ተማምነው እኮ ነው። ሺሻ ቤት፣ ጭፈራ ቤት ማንን ተማምነው ነው? እኛኑ ተማምነው ነው። ይበቃናል። ስንት ጊዜ ጨፍረናል? ስንት ጊዜ ደንሰናል? ስንት ጊዜ ዘፍነናል? ስንት ጊዜ አምተናል? ስንት ጊዜ የማይሆን ቦታ ውለናል? ስንት ጊዜ ዝሙት ፈጽመናል? ራሳችንን እንጠይቅ። ስንት ጊዜ ዋሽተናል? ማርያምን እያልን የምንዋሽ እኮ ብዙዎች አለን። ስላሴ የሞባይል ውሸት ያላሰከረው ሰው አለ? 6 ኪሎ እያለ 4 ኪሎ ነኝ ደርሻለሁ ይላል ከቤቱ ሳይወጣ። ከዛ ቤተክርስቲያን ሳይ ይሳለማል። አጠገባችን ሌላ አሕዛብ ይኖራል፣ መናፍቅ ይኖራል። ስንዋሽ ሰውየው ሚስቱን ድሬዳዋ ነኝ ሄጃለሁ ብሏታል። እሱ ገቢና ነው፣ እሷ ከኋላ ተቀምጣለች እና ባሏን አየች። እንዴ ደወለችለት። እንዴት ነህ ፍቅር፣ የት ነህ ስትለው ድሬ ነኝ አላት። መኪናውን አስቆመችና የድሬ ልጅ ውረድ አለችው። አንዱም እንዲሁ ሲደውልለት የት ነው ያለኸው አለ። ባህር ዳር ነኝ አለ። ረዳቱ ደግሞ ሽሮ ሜዳ ሽሮ ሜዳ ብሎ ይጣራል። ባህር ዳር ሽሮ ሜዳ አለ እንዴ አለ። ውሸት ሰውነታችንን ልብስ አድርገነዋል። ትንንሽ ውሸቶች የመሰሉን ግን ኃጢአት የሆኑ ብዙ አለ። እኛ እውነትን እውነት ልንል ይገባናል። እስቲ 2015 ንስሐ የገባ እዚህ ውስጥ እጁን ያውጣ። 2015 ስጋው ደሙን የተቀበለ እስቲ እጁን ያውጣ። እግዚአብሔር ይመስገን። ሌሎቻችን አልተቀበልንም። ሌሎቻችን ከስጋው ደሙ ርቀናል። እስቲ እዚህ ውስጥ 2015 ቅዳሴ ጸበል የጠጣ እጁን ያውጣ። ለቅዳሴ ጸበል እንጋፋለን፣ ለስጋው ደሙ የለንም። እንዲህ አይሰጠኝም እንዴ እንላለን እኮ። ቅዱስ ስጋውን ክቡር ደሙን ለመቀበል ግን የለንም። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ይላል መጽሐፍ ዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ። እኛ የምንጋፋው ግን ለሌላ ነው። ድህነት ለሆነው ለኢየሱስ ክርስቶስ ስጋና ደም እየተጋፋን አይደለንም። ዋጋ ተከፍሎልናል። ቤዛችን ኢየሱስ ክርስቶስ በመስቀል ላይ ውሏል። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባሉ አምስቱ ቅንዋተ መስቀል ተቸነከረ። 6666 ጊዜ ተገረፈ። እርሱ ሞቶ እኛን ሕይወት ሰጠን። እሱ ታርዞ እኛን አለበሰን። እሱ ተጠምቶ እኛን አረካን።